እንደምን አላችሁ ውድ ተመልካቾቼ፣ በያላችሁበት ቦታ ሰላምና ጤና ይድረሳችሁ። እንኳን ወደ ነዋል Baked channel መጣችሁ። ዛሬ ከእናንተ ጋር አብሬ ለመስራት የመረጥኩት Black Forest cake ን ነው። ይህም Black Forest cake እንዴት አድርጌ በቀላሉ እንደሰራሁት አብረን እንመለከታለን። ከዚሁ ጋራ ከገጠመኞቼ አንዳንድ ነገሮችን በማንሳት አብረን ስራችንን እንሰራለን ማለት ነው። የገጠመኝን ነገር ለማወቅ ደግሞ ከፈለጋችሁ ቪዲዮውን እስከ መጨረሻው መከታተል አትርሱ። የቪዲዮ ውስጥ ደግሞ ያለውን ግብአቶች ዝርዝር ከቪዲዮ መጨረሻ ላይ ስላስቀመጥኩኝ ያንን ዝርዝሩን በማየት በቤታችሁ መስራት ትችላላችሁ ማለት ነው። እንግዲህ ወደ ስራው ስንገባ በቀጥታ የምንሰራበት የሰራሁበት 8 ኢንች የኬክ pan ነው። እሱን እንደምታዩት ቅቤ ቀብቼ parchment paper አድርጌበታለሁ። ከላዩ ላይ ዱቄት ነስንሼበታለሁ እንዳይይዝብኝ ለማድረግ ነው። ከዛ በኋላ ያው እንደምታዩት ያዘጋጀኋቸውን እንቁላሎች እንደዚህ በማድረግ መምቻው ላይ አስቀምጫለሁ። እንቁላላችን በመሰረቱ room temperature ነው መሆን ያለበት። ከዛ በመቀጠል ነጩን ስኳር ጨምሬያለሁ። ከዛ ማሽን ካለን በማሽን እንጠቀማለን። ማሽን ከሌለን ግን በእጃችን ማድረግ እንችላለን፣ ግን ትንሽ ያደክመናል። Flavor እንዲኖረው ወይም ጣዕም እንዲኖረው ቃና እንዲኖረው የቫኒላን ተጠቅሜያለሁ። ይኸው እንደምታዩት ነው። ቫኒላውን ከጨመርን በኋላ እንደገና እንመታዋለን። ይህንን እንቁላል እንደምታዩት ስንመታው double ወይም ደግሞ ከነበረው በእጥፍ 2 ወይም 3 እጥፍ እስኪሆንልን ክሬም ሆኖ ወፈር ወይም ደግሞ ትንሽ ለድለድ እስኪል ድረስ እንመታዋለን ማለት ነው። ልክ ይህንን መተን ስንጨርስ የምንፈልገው ደረጃ ላይ ሲደርስልን ደረቅ የሆኑትን ነገሮች አንድ ላይ በማሰባሰብ እንነፋለን ማለት ነው። እያንዳንዱን ግብአት ያው እንደነገርኳችሁ በ recipe ው ላይ ስላስቀመጥኩኝ እሱን አይተን ምን ምን እንደሚያስፈልገን አስቀድመን ማዘጋጀት እንችላለን ማለት ነው። ወደ ዋናው ሀሳብ ስንመጣ ከርዕሱ ላይ ስናይ ይህንን ኬክ Black Forest cake እየሰራው በነበረበት ጊዜ ቤት ውስጥ አንድ ትንሽ ድመት ነበረች እና እቺ ድመት የኔ አይደለችም። በእርግጥ ግን ሁልጊዜ ያው ምግብ ጣል ስለማደርግላት እኔን ካየች ያው ድመቶች እንስሳቶች ለማዳዎች አይደሉም ምን ያደርጋሉ? ያው ይከተሏቸዋልና ልክ እንደዛው ስለምትከታተለኝ ያለኝን ነገር ያለውን ነገር ጣል አደርግላታለሁ። እና እንደተለመደው እንደዛ መስሏት እኔ kitchen ውስጥ እየሰራሁ እያለ ምን ቢሆን ጥሩ ነው ገምቱ እስቲ። ይኸው እንደምታዩት እንግዲህ ተመልካቾቼ ደረቁን ግብአት አንድ ላይ በማድረግ ነው እየነፋሁት ነው። እዚህ ውስጥ ጨው ጨምሬያለሁ፣ baking powder ጨምሬያለሁ፣ ካካዋ ዱቄት አንድ ላይ አድርገን እነዚህን ሶስቱን በማቀላቀል እንደዚህ እናዋህደዋለን ማለት ነው። ይህንን እንደዚህ ካዋሃድኩ በኋላ እንደገና ቅድም ወደ መታነው ክሬም ስንመለስ እዛ ላይ በሁለት ጊዜ ከፍለን እናዋህደዋለን። ያው እንደምታዩት የመጀመሪያውን እንዲህ ካደረኩ በኋላ ነፋዋለሁ። ከዛ በማማሰያው እንደዚህ አዋህዳለሁ። እንዲህ አንበጠብጠውም፣ ይሄ foam ኡ እንዳይበላሽብን ቀስ እያልን እናስተካክለዋለን። እዚህ ጋር ትንሽ speed ስላለው ነው እንደምታዩት። ከዛ ሁለተኛውን ደግሞ እንደዛ በመቀጠል እንደዚህ እናደርጋለን ማለት ነው። ይሄኛውን በትክክል ካዋህድን በኋላ ወደሚቀጥለው ግብአት እንሄዳለን። እሺ ከዛ በኋላ ምን ሆነ አትሉኝም? ከዛ በኋላማ እኔ ክሬሙን መትቼ አገር ሰላም ነው ብዬ ቁጭ አደረኩት። ከዛ በኋላ ይኸው እንደምታዩት እንደዚህ ቅቤን ከግብአቱ ላይ ወስጄ አዋሃድኩት። ይህንን ማድረጋችን ለምንድን ነው የሚጠቅመን? ስናዋህደው እንትን ያለውን አየር አያስተነፍስብንም። ስለዚህ ቀስ ብለን እንድናዋህደው ይረዳናል። እናንተም ስትሰሩ እንደዚህ አድርጉት። ቀላል ነው፣ በጣም ቀላል ነው። እኔ ሳስብ ይሄ Black Forest ሁል ጊዜ ገበያ ውስጥ ሳይ እንዴት ነው የሚሰሩት እል ነበር እና የሚገርማችሁ ዛሬ አገኘሁት ነው የምላችሁ። እና ትንሽ challenge ያደርጋል፣ ቀላልም አይደለም እንዲህ ስላችሁ። እና ያዘጋጀነው pan ላይ እንደዚህ እናደርጋለን። ሳልነግራችሁ የቀረሁት ሁልጊዜ የምንሰራውን ግብአት እናዘጋጃለን። ከዛ በፊት ግን ምድጃችንን በ180 ዲግሪ እናሞቀዋለን ማለት ነው። ይህንን ኬክ ያው እንደምታዩት ለ30 ደቂቃ ቆይቼው አውጥቼዋለሁ ማለት ነው። ከዛ በመቀጠል ለዚህ ኬክ ይሄ ኬኩ እስኪበርድልን ድረስ እስኪቀዘቅዝ እናቆየውና ለኬኩ የሚያስፈልገውን ማስዋቢያ አዘጋጃለሁ። እሺ አትሉኝም እንዴ? ታሪኩ የት ሄደ አትሉም? ከዛ ክሬሙን ሰርቼ ጨርሼ የእንቁላሉን አስቀምጬ ያው እንደዚህ አዋህጄ እንዳያችሁት ነው። በነገራችን ላይ ይሄ cherry ይባላል። እኛ ሀገር አለ እንዴ? አላውቅም። እስቲ ካለ ንገሩኝ፣ comment ላይ ጻፉልኝ። አለ በሉኝ። እኔ የማውቀው ፕሪም ነው፣ cherry ግን አላውቅም። እዚህ ሀገር ከመጣሁ ነው ስለ cherry የሚያወቅኩት። ጣዕሙ ደስ ይላል። ያው ትንሽ ጎምዘዝ ይላል። ልክ እንደ ፕሪም በሉት። ካለ ጻፉልኝ፣ ስለማላውቅ ነው። እና ይሄ cherry ው ውስጡ እንትን ዘር ስላለው ዘሩን ፈልቅቀን እናወጣለን። ከዛ በኋላ በተዘጋጀው pan ላይ ለስ ባለ ሙቀት ስኳር፣ powder ማን ነው የሚባለው ዱቄቱን የበቆሎ ዱቄት ጨምረን ለስ ባለ ሙቀት መጠን እናዋህደዋለን። ለድ ለድ እስኪል እስኪወፍርልን ድረስ። ይሄ ለኬኩ ማስዋቢያ የሚያስፈልገን ግብአት አንዱ ነው። ሁሉንም አይደለም ያደረኩት፣ የተወሰነውን ከላይ ለማስዋቢያነት አስቀርቻለሁ። እንዳያችሁት ማለት ነው። እንግዲህ ከዛ በኋላ ዋናው ጉድ የፈላው ጉድ ያፈላውን ታሪክ ልንገራችሁ። ይሄ whipping cream ይባላል። Whipping cream በሁለት አይነት መንገድ ይዘጋጃል፣ በፈሳሽና በዱቄት መልክ። እኔ ብዙ ጊዜ ዱቄቱን ነው የምጠቀመው ከአቅምም ከዋጋም አንፃር። እና 2 ኩባያ ያው ወተት ነው የጨመርኩበት። እሱን በደንብ እንመተዋለን ቫኒላ አድርገን። ይሄ የ powder ኡ ስኳር አያስፈልገውም። ለምን ብትሉ ስኳር ጨምረው ስለሆነ ፋብሪካው የሚያዘጋጅልን በቀጥታ እንደዚህ አድርገን እንመተዋለን። ይሄ whipping cream ኡ ምንድነው የምናደርገው? ወፈር እስኪልልን ነው። እዚህ ላይ እንደምታዩት ግምት ትክክል ስላልነበረ እቃው አነሰኝና ለሌላ ቦታ ላይ ገልብጬው በትልቁ መትቼው ይኸው እንደምታዩት ለድ ለድ ብሏል። የምፈልገው እስኪደርስልኝ ድረስ መተዋለሁ። ከዛ ምን ሆነ? ይሄንን whipping cream ቁጭ አድርጌ ኬኩ ቀዘቀዘ አልቀዘቀዘ እስቲ ቆይ ልየው ብዬ ዞር ብዬ ወደ ኬኩ ሲሄድ ምን ተፈጠረ አትሉኝም? እሜቴ ውርዬ ገብታ አይ ለኔ ነው የተዘጋጀው ብላ ላስ ላስ ብታደርገው ጉድ ፈላ ጉድ ፈላ አልኩኝ። እናንተ ብትሆኑ ምን ታደርጋላችሁ? ያደረኩትን በኋላ ነው የምነግራችሁ። ይሄ ደግሞ dark chocolate ይባላል። Dark chocolate ኡን ያው እዚህ አካባቢ ባለው ሱፐር ማርኬት ገዝቼ ነው። Quality እንደ ፍላጎታችሁ ማድረግ ትችላላችሁ። ለማንኛውም ግን የምንጠቀመው dark chocolate ነው። ለምንድነው ይሄንን የምንጠቀመው? የኬኩን ዳር ዳር እና ከላይ ለማስዋቢያነት ነው የምንጠቀምበት ማለት ነው። እናንተ የምትፈልጉትን brand ገዝታችሁ መጠቀም ትችላላችሁ። አሁን እንግዲህ ኬኬ ቀዝቅዟል እንደምታዩት እያስተካከልኩኝ እየቆረጥኩት ነው እና ሁለት እንዲሆንልኝ ማለት ነው። በ layer ወይም ደግሞ ላይና ታች ሆኖ በውስጡ ክሬም እንዲገባ ማለት ነው። እንደዛ አድርገን ማዘጋጀት እንችላለን። ካልፈለግን ደግሞ በአንድ መሆን ይችላል። ግን ብዙ ጊዜ Black Forest የሚሆነው ሁለት ወይም ሶስት እንደ ፍላጎታችንም ማድረግ እንችላለን። ግዴታ አይደለም። ግን በአብዛኛው አንድ ነው እና ሁለት እንደዚህ ይደረጋል። ገበያ ላይ አይታችሁ እንደሆነ ይህንን ይመስላል። ይሄን ስኳር አስቀድሜ አዘጋጅቼው ስለነበረ ነው ያላያችሁት። ይሄ ስኳር syrup ነው። የስኳር syrup በተመጣጣኝ አድርጌ አስቀድሜ አዘጋጅቼው ነው። እንግዲህ ያ ውርዬ ላስ ላስ ያደረገችው ክሬም ይህንን ይመስላል እላችኋለሁ። ውይ ሳትሉ አትቀሩም። ከዛ በመቀጠል ቅድም ያየነውን እዛ ላይ የሰራነውን የ cherry ውን እሱን እዚህ ላይ እንደዚህ አድርገን እናስውበዋለን ማለት ነው። ከላይ በመጫን እንደገና syrup ኡን እንዲለሰልስ። ይሄ ስፖንጁ ኬክ ድርቅ ያለ ነው። አይገርማችሁም? ለካ soft ነው የምንለው እንደዚህ ስኳር እያደረጉልን ነው። ኧረ ብዙ ሚስጥር ታውቋል። ከዛችን እንደዚህ አድርጋችሁ እንዲለሰልስ ነው። ሌላ ምንም ነገር የለውም። አንደኛ እንዲለሰልስ፣ ሁለተኛ ደግሞ ጣፋጭነቱ እንዲጨምር ነው። ከዛ ውጪ ሌላ ነገር የለውም። ከዛ ይሄንን እንደዛ እናደርግና አሁንም ያችን ክሬም ውርዬ ያለቻትን እንጨምርና እንደገና እናስውባታለን ማለት ነው። ከውርዬ የተረፈ። ከዛ እንደገና ደግመን የቀረውን cherry ውን እዛ ላይ እናደርጋለን እላችኋለሁ። ግን በእውነት በእውነት የውርዬ ትራፊ ነው። ምን ይመስላችኋል? እስቲ እናንተ ብትሆኑ ውርዬ ምን ታደርጓታላችሁ? በተለይ በተለይ እንግዳ ይመጣል ብላ ማዳም ተናግሯችሁ እየተሯሯጣችሁ ሰርታችሁ እየሰራችሁ ድንገት ውርዬ እንዲህ ብታደርግባችሁ Time ባይኖሯችሁ ምንድን ነው የምታደርጉት? እስቲ comment ላይ ጻፉልኝ። እስቲ comment ላይ በተለይ የቤት ሰራተኞች ሆነን የምንሰራ ሰዎች እናውቃለን። ከዛ በኋላ የቀረውን እንግዲህ የውርዬን ምን እንዳደረጉት ታውቃላችሁ? እንደዚህ በ piping bag ሞልቼ እንደዚህ ክሬሙን ዞር ዞር አድርጌዋለሁ። በነገራችን ላይ ይሄ whipping cream እንዴት ከባድ መሰላችሁ? ምን ብትሉኝ እኛ ሀገር በጣም ሙቀቱ ከባድ ነው። በጣም ሙቀቱ ከባድ ነው። እኔ ቁጭ ሳደርገው እየቀለጠ አስቸግሮኝ ስንቴ መሰላችሁ ፍሪጅ ውስጥ የወሰድኩት። በመሰረቱ አንዴ ካደረጋችሁ በኋላ ፍሪጅ አቆይታችሁ ከዚያ በኋላ ነው ማስዋብ። እና ዙሪያውን ያንን ቅድም የከተፍኩትን ቸኮሌት አስቀምጬበታለሁ። ከዛ በኋላ በዚህ መልክ አዘጋጅቼዋለሁ ማለት ነው። እንግዲህ ከውርዬ ጉድ ያደረገችኝ ይሄ ነው። ማዳም አታውቅም ይሄንን እላችኋለሁ። ሚስጥር ነው። ሲያልቅ ቀን አያምርም? ይቺ ውርዬ የሰራችው ይሄ ነው። እናንተ ብትሆኑ ምን ታደርጋላችሁ? ውርዬን ትመቷታላችሁ? ትገሏታላችሁ? ምንድን ነው የምታደርጓት? እኔ ያደረኩትን አልነገርኳችሁም፣ ግን እንዲህ አድርገሻል ብላችሁ የምትሉትን ግምት በነፃነት ብጽፉልኝ ደስ ይለኛል። ይህንን ደግሞ ኬክ ከወደዳችሁት ሞክሩት። Like፣ share፣ subscribe፣ comment በማድረግ እንግዲህ ወዳጅነታችሁን ግለጡ። እስከ ዛሬ አብራችሁኝም ስላላችሁ ከኔ ጋር አመሰግናለሁ። ሌሎችም ደግሞ እንዲሁ ከኔ ጋራ አብራችሁ ብትቆዩ እንዲህ ከህይወት ገጠመኝ ያሳለፍነውን እንዲህ እያዋዛን አንዳንድ ነገሮችን እንሰራለን ማለት ነው። ለዛሬ ይዤ የቀረብኩት ይሄንን ይመስላል። እንግዲህ በሚቀጥለው ጊዜ ደግሞ በሌላ ግብአት እንገናኛለን። ደህና ቆዩልኝ።